ወንጌል ሬዲዮ። ሰላም ለእናንተ ይሁን አድማጮቻችን። በጌታችን በኢየሱስ ክርስቶስ በተገለጠው የእግዚአብሔር ፍጹም ፍቅር ሆነን ወደ ልጁ የፍቅር መንግስት በዚህ ዘመን የእምነትን መጠን አካፍሎ ለጠራችሁና ሊመጡ ባሉ ዘመናትም ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ለሚጠሩት ብሎም ፍርዱ በዓለም ሁሉ ሲገለጥ ጽድቅን ለሚያስተምራቸው ፍጥረታቱ ሁሉ ሰላም ይሁን እንላለን። ወንጌል ሬዲዮ። በመልካም ሥራ ሁሉ ፍሬን እያፈራን እግዚአብሔርን በማወቅ እንደግ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። ወንጌል ሬዲዮ.com።
ጥሼ ስዘል ብዙ ተገጣጠምኩ ጠባሳ ብቻ ነኝ። ይቅርታው ብዙ ነው ምሕረቱ ያስታመኝ። ዓይኔን አንስቼ ጨፍኜ እንዳላይ ባጥንት የቀረው ምንም እንኳን ልጅ የምድረ በዳው ኑሮው ይበቃኛል። እጆቼን ላንሳ ዛሬስ ማርከኸኛል ተማርኬያለሁ። ዛሬስ ማርከኸኛል ተማርኬያለሁ። ለዘላለም ቁጡ እንዳይሆን በእኔ ላይ እግዚአብሔር በልጁ ቀድሰን ከሰማይ እግሮቹ ስር ሆኜ ትእዛዙን ፈጽሜ ልኖር ነው ምኞቴ በቀረው ዘመኔ። ዓይኔን አንስቼ ጨፍኜ እንዳላይ ባጥንት የቀረው ምንም እንኳን ልጅ የምድረ በዳው ኑሮው ይበቃኛል። እጆቼን ላንሳ ዛሬስ ማርከኸኛል ተማርኬያለሁ። ዛሬስ ማርከኸኛል ተማርኬያለሁ። አዳከመኝ ትግል ከማልችለው ጋራ አቅሜን አለማወቅ አጉል ስንጠራራ ኤልሻዳዩ ከላይ ወደ ታች እያየኝ ትጥቄ ላልቶ ስወድቅ አዝኖ ሰበሰበኝ። ዓይኔን አንስቼ ጨፍኜ እንዳላይ ባጥንት የቀረው ምንም እንኳን ልጅ የምድረ በዳው ኑሮው ይበቃኛል። እጆቼን ላንሳ ዛሬስ ማርከኸኛል ተማርኬያለሁ። ዛሬስ ማርከኸኛል ተማርኬያለሁ። ዛሬስ ማርከኸኛል ተማርኬያለሁ።
ክብር ሁሉ ለእግዚአብሔር ይሁን። ወንድም ቢንያም ነኝ። አሁን ደግሞ የእግዚአብሔር ቃል ስለ ፍቅር የሚያስተምረንን ይዘን እንቀርባለን። ጌታ ቃሉን ልንሰማበት እንደሚገባው መጠን መስማት እንድንችል ማስተዋላችንን እንዲከፍት ጸሎቴ ነው። ሁላችንም በጥሞና እንድትሰሙ እንጋብዛለን። እግዚአብሔር ይባርካችሁ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። አሜን።
ፍቅርም እንደዚህ ነው። ፍቅርም እንደዚህ ነው። እግዚአብሔር ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 10። ፍቅርም እንደዚህ ነው። በክርስቶስ ሥራ ላይ ውሎ ለፍጥረት ሁሉ የታየው የእግዚአብሔር ፍቅር እርሱ ራሱ እንደወደደንና ልጁን ልኮም ለኃጢአታችን ማስተሰሪያ እንደሆነ እንጂ እኛ እንደወደድነው መጠን አይደለም። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። አንደኛ ዮሐንስ ምዕራፍ 2 ቁጥር 2። ጌታ ኢየሱስ ይዞት የመጣው ታላቁና በፍጥረት ላይ ከተነገሩት በፍጥረት ጆሮ ላይ ከወደቁት መንፈሳዊ መገለጦች ሁሉ ለሰሙት ሁሉ ጸጥ ያስባለና መገረምን ከፈጠሩት ሐሳቦች ዋነኛዎቹ እግዚአብሔር ዓለሙን ሁሉ እንዲያው ወዷል፣ በዮሐንስ 3:16፣ እግዚአብሔር ፍቅር ነው በአንደኛ ዮሐንስ 4:9 የመሳሰሉት የእግዚአብሔር ቃላቶች ናቸው። ጌታ አባትን ለፍጥረት ተርኮታል። ፍቅር እኮ ለእግዚአብሔር ማንነቱና ተፈጥሮው ደግሞም ባህሪው ነው ብሎ አስተዋውቆናል። የጌታችን የኢየሱስ ክርስቶስ ታሪክ ማለት በቀላሉ እግዚአብሔር ለኛ ያለው ልዕለ ተፈጥሮ ፍቅር ወደ መታየት ያመጣበት መንፈሳዊ እና ሕያው ትዕይንት ነው። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ በሮሜ 5:5 ደግሞ እርሱ አስቀድሞ አስቀድሞ ወዶናልና እኛ ደግሞ እንወደዋለን። አንደኛ ዮሐንስ 4:19። የመጀመሪያው የፍቅር መነሻው ምንጩና መግለጫው ከእርሱ ዘንድ ነው። እርሱ አሃዱ ብሎ አስቀድሞ ወደደን። ያንንም ፍቅር በመንፈሱ ወደ መንፈሳችን አፈሰሰው። በውስጣችንም ባደረገው ፍቅሩ መንገዳችንን ይመራናል። በውስጣችንም ያለማቋረጥ ይሰራል። በሰጠን ፍቅርም መልሰን እናፈቅረዋለን። አቤት ይሄ ፍቅር ወደ ሰው ሲገባ ምንኛ አስደናቂ ለውጥ ወደ ሕይወቱ ይዞ እንደሚገባ ሳስበው ይደንቀኛል። በተፈጥሮ፣ በባህሪው፣ በጸባዩ፣ በማንነቱ ግዛት፣ በፍላጎቱ ውስጥ፣ በልብ መነሻ ሐሳቡ፣ በመረዳቱ ውስጥ፣ በግቡና በዓላማው፣ በነገሩ ሁሉ ላይ ባለው አካሄዱ፣ በአመለካከቱ እና እይታው ሁሉ ላይ እግዚአብሔር ቃል ከሚያየው አኳያ ማየት ይጀምራል። እኔ ከዚህ ዓለም አይደለሁም። አዲስ ውልደት በውስጤ ተካሂዷል። ወደ ፍቅር መንግስት ተወልጃለሁ። የምወግነው ለፍቅር መንግስት ነው። አሁን በዚህ ዓለም ባለው ጠማማነት፣ ኃጢአት፣ ሐዘን፣ ውስንነት፣ ስቃይ፣ ሞት ወዘተ አልያዝም። እነዚህ ሁሉ እውን በሆኑበት ዓለም ውስጥ ብኖርም ዓይኖቼ ወደ ከንቱነት፣ ወደ ስስትነት እንዳያዘነብሉ በእግዚአብሔር ጸጋ እታገዛለሁ። ደግሞም እኔ ከጥላቻ ግዛት አይደለሁም። ፍቅርና ሰላም ከሰፈነበት ከእግዚአብሔር መንግስት ዘንድ ነኝ እያለ በጎ የሆነውን፣ እውነት የሆነውን፣ ቅዱስ የሆነውን ደግሞም እግዚአብሔርን በመፍራት ከክፋት መራቅ ደስታውን ወደሚያይበት ብቻ ያዘነብላል። እስቲ ከሁሉ ስለሚበልጠው የእግዚአብሔር ፍቅር እንነጋገር። የእግዚአብሔር ቃል ስለዚህ ምን ያስተምረናል? ከነዚህም የሚበልጠው ፍቅር ነው። አንደኛ ቆሮንቶስ 13:13። ከሁሉ የሚበልጠውን ፍቅር ለማስተዋል የግዴታ አዲስ ኪዳን በመጀመሪያ ወደ ተጻፈበት ቋንቋ መለስ ብለን ማየቱ መረዳታችንን ያሰፋዋል። ከግሪኩ የሚተረጎሙ ፍቅርን የሚገልጡ ሶስት ቃላቶች አሉ። ሁሉም ፍቅርን የሚያመለክቱ ሲሆኑ ወደ እንግሊዝኛው love፣ ወደ አማርኛው ፍቅር እየተባሉ ተተርጉመዋል። የመጀመሪያው ኢሮስ። ለነገሩ ይህ ቃል በአዲስ ኪዳን የለም። ይህ የሚያመለክተው አካላዊ መስህብን ሲሆን ይህም ዝቅ ያለው የፍቅር ቅርጽ ነው። ራስን ያማከለ አሊያም ወደ ራስ ወዳድነት ያዘነበለ ፍቅር ሲሆን በአብዛኛው እፈልግሻለሁና አፈቅርሻለሁ፣ እፈልግሃለሁና አፈቅርሃለሁ፣ ልክ ሕፃን ከሁኔታው አንጻር ፍላጎቱን ሚዛናዊ አድርጎ ለመጠቀም ችሎታው እንደሌለው ሁሉ ማለት ነው። ደግሞም ሕፃን በሌሊት እናቱ ደከማት አልደከማት ጉዳዩ አይደለም፣ ፍላጎቱን ያዛል። ሕፃኑ የሚያውቀው ፍላጎቱ መሟላቱን ብቻ ነው። ለመብቱ ይቆማል።
ሁለተኛው ደግሞ ፊሎ፣ ይህ ፍቅር በአብዛኛው የወንድማማች ፍቅር ነው። ይህ ፍቅር ከፍ ያለው የፍቅር ቅርጽ ነው። በቤተሰብ ውስጥ በወንድማማቾች በእህትማማቾች የሚታይ ነው። ቤተሰባዊ ሕግ ውስጥ የሚታይ ፍቅር ነው። ሰዎች ቤተሰብ ውስጥ እየተከባበሩ የሚኖሩበት የቤተሰብ ስርዓት ነው። ይህም ቤተሰባዊ ፍቅር 50-50 ግንኙነት ነው። በሁኔታዎች የሚወሰን ፍቅር ነው። አንደኛው ለአንደኛው ወንድም ወይም እህት ተገቢውን መከባበር እስካሳየ ድረስ ፍቅሩ ሰላማዊ ነው። ልጆች በቤተሰብ ውስጥ ሲያድጉ እርስ በርስ አንዱ ለአንዱ ተገቢውን መከባበር እንዲያሳዩ ማለማመድ መልካም ነው። ይህ አይነት ፍቅር ነው በፊሊዮ የምናገኘው። ልጆች ይህንን አይነት ፍቅር የሚማሩት ከወላጆቻቸው ነው። እስከሚበስሉ ድረስ መግለጥ የሚችሉት የፍቅር ደረጃ ይህንን ነው። ቤተሰቦች ትክክልና ስህተቱን ልጆች ለይተው እስኪያስተውሉላቸው ድረስ ጊዜያቸውን በዚያ ብዙ ያሳልፋሉ። በልጆቻቸው መካከል የዚህ የፍቅር ስርዓት ቅርጽ እንዲይዝ ማለት ነው። ልጆቹ የማይታዘዙ ከሆነም ለእርማት ይገዛሉ። ይህም ልጆች ለሌሎች መብት ተገቢውን ምላሽ እንዲሰጡ በሚመጣው ሕይወታቸው ተገቢውን ባህሪ በውስጣቸው ይቀርጻል። ከዚህ ሐሳብ ጋር የሚስማማም የእግዚአብሔር ቃል አለ። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ከዚህ ውጪ ደግሞ ለአቅመ አዳም በደረሱ አዋቂዎች ዘንድ መልኩን ቀይሮ የሚታይ የእንካ በእንካ ፍቅር አለ። ይህም አንዱ ፍቅርን ሲገልጥ ከተቃራኒ ጾታ ዘንድ ምላሽን በመጠበቅ ነው። ይህም ራሱ 50-50 ስለሆነ በእንግሊዝኛው conditional love በሁኔታዎች የሚወሰን ፍቅር ውስጥ ይመደባል። ሶስተኛው አጋፔ የተባለው ፍቅር ሲሆን ከሁኔታዎች በላይ የሚገለጥ ነው። ይህም እግዚአብሔር በክርስቶስ የገለጠው የመጨረሻውና ልዕለ ተፈጥሮ ቅርጽ ያለው የበሰለው የፍቅር ደረጃ ነው። የዚህ ፍቅር ባህሪ የሚስተዋለው በሮሜ 5:6 ላይ ነው። አጋፔ የተባለው የእግዚአብሔር ፍቅር በክርስቶስ ሲገለጥ ፍቅሩ የተገለጠው ለኃጢአተኞች በመሞት ነው። ጠላቶቹንም ወደ ራሱ በማስታረቅ ነው። ይህን ያደረገው ጻድቃን ከሆኑ፣ ጓደኞቹ ከሆኑ፣ ምዕመን ከሆኑ ወይ ጴንጤ ወይ ኦርቶዶክስ ከሆኑ በኋላ አይደለም። ነገር ግን ገና ደካሞች ሳለን ይላል። ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞቹ ሞቷልና። ይህ ነው አጋፔ ፍቅር ወይ ደግሞ የእግዚአብሔር አይነት ፍቅር ማለት። በፊሊዮ ፍቅር እንደታየው ልጆች የትክክልና የስህተት ነገር በቤተሰብ መሰረታዊ መረዳትን እንዲያስተውሉ ከተደከመባቸው በኋላ በዚህ መንደርደሪያ በክርስቶስ ወደ አጋፔ የፍቅር ከፍታ ወይም ወደ የእግዚአብሔር ፍቅር ከፍታ ሲያድጉና ሲበስሉ የራሳቸውን መብት ከማዘዝ ባሻገር አልፈው ወደ ላቀ መለኮታዊ የፍቅር ባህሪ መለማመድ ያድጋሉ። አይነተኝነትን ማሳየት ይጀምራሉ። ጸጋን እና የይቅርታ ህይወት ብሎም ይቅር ብሎ መርሳትን መለማመድ ይጀምራሉ። የሚገርመው ፊሊዮ ፍቅር ለማያሳያቸው እንኳን አጋፔ ፍቅርን ማሳየት ይጀምራሉ። ልክ ጌታ ኢየሱስ ክርስቶስ በመስቀል ላይ ለቸነከሩት አይነተኝነትን፣ ጸጋን፣ ይቅርታን እንዳሳየ ማለት ነው። የፊሊዮ ፍቅር በሁኔታዎች የሚወሰን ቢሆንም የአጋፔ ፍቅር ግን በሁኔታዎች የሚወሰን አይደለም። ለጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ሊሞት እንኳ የሚደፍር ግን ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱ ፍቅር ያስረዳል። ሮሜ 5 ቁጥር 7። ለደግ ሰው ለመሞት ቀላል ነው። የሃይማኖት አዳማቂዎች ሁሉ ይህንን ያደርጋሉና። ብዙ የቡዲዝም አማኞች ለቡድሃ ሊሞቱ ይፈቅዳሉ። ብዙ የሂንዱዝም ተከታዮችም እንዲሁ። ብዙ እስላሞችም ለመሐመድ ሊሞቱ ይሰጣሉ። ብዙ አይሁዶችም ለሙሴ ይሞታሉ። እንደዚሁ ክርስቲያንም ለኢየሱስ ይሞታሉ። እነዚህ ሁሉ ቢያንስ ደግ ሰዎች እንደሆኑ ስለሚያምኑባቸው ነው። ነገር ግን በጌታ የተገለጠው ፍቅር ታላቅ ምስጢር መሆኑን የምናስተውለው ይህንን ጥያቄ በቅንነት ከመለስን ነው። ለመሆኑ ለጠላቶቻችን ስንቶቻችን እንሞታለን? አዎን ደግሞአለሁ። ለመሆኑ ለጠላቶቻችን ስንቶቻችን እንሞታለን? ይሄ ነው በአዲስ ኪዳን በክርስቶስ ኢየሱስ የተገለጠው የእግዚአብሔር ፍቅር። ወደ ማጠቃለያ ሐሳብ ስንመጣ እግዚአብሔር ለኛ ያለው ፍቅር አውቀናል፣ አምነናልም። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ውስጥ ይኖራል። አንደኛ ዮሐንስ 4:16። እግዚአብሔር ይመስገን። እንግዲህ እግዚአብሔር ከአንድ ታሪካዊና እስራኤልን በድሮ ዘመን ከግብጽ ባርነት ያዳነ ፈጣሪ ወይም ዳንኤልን ከአንበሳ ጉድጓድ ያዳነ ወይም ሊመጣ ባለው ሺህ ዓመታት የሚነግስና የሚገዛ አድርገን አናየውም። ከዚያ ባሻገር እግዚአብሔር አሁን በሕይወታችን እውን ነው። እርሱ ፍቅር ነው። ፍቅር ደግሞ መንፈስ ነው። ያ መንፈስ በውስጣችን ነው። መንፈስም ዕለት ዕለት ሕይወትን ይሰጠናል። ያም የጌታ ሕይወት በስጋችን ያለማቋረጥ ይገለጣል። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው። ማቴዎስ 7:16። ካለ መንገድ መሄድ የለም፣ ካለ እውነት ማወቅ የለም፣ ከሱ ሕይወት ውጪ መኖር የለም። ፍቅርም እንደዚህ ነው። ክብር ሁሉ ለቅዱስ ስሙ ይሁን። አሜን።
አምላክ ሆይ ስለ ዘላለማዊ ፍቅርህ ይቅር በለኝ፣ ስለ ታላቁ ምሕረትህም ኃጢአቴን ደምስስልኝ። በደሌን ሁሉ አጥበህ አስወግድልኝ፣ ከኃጢአቴም አንጻኝ። እኔ ስህተቴን አውቃለሁ፣ የኃጢአቴንም ብዛት ዘወትር እገነዘባለሁ። እኔ ያመፅሁት በአንተ ላይ ነው፣ የበደልሁትም አንተን ብቻ ነው። አንተ የምትጠላውን ነገር አደረግሁ። ስለዚህ በእኔ ላይ መፍረድህና እኔንም መቅጣትህ ትክክል ነው። ኃጢአተኛ ሆኜ እንደተወለድኩ ታውቃለህ። ከተጸነስኩበት ጊዜም ጀምሮ ኃጢአተኛ ነኝ። አንተ ቅንነትንና እውነትን ስለምትወድ የጥበብህን ምስጢር አስተምረኝ። በሂሶጵ ቅጠል ረጭተህ ኃጢአቴን አስወግድልኝ፣ እኔም እነጻለሁ። እጠበኝ፣ እኔም ከበረዶ ይበልጥ ነጭ እሆናለሁ። የደስታንና የሐሴትን ድምፅ አሰማኝ። ምንም እንኳ ሰብረህ ያደቀከኝ ቢሆንም እንደገና ደስ አሰኘኝ። ኃጢአቴን አትቁጠርብኝ፣ ከበደሌም አንጻኝ። አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ አዲስና ታማኝ ሆኖ የሚጸና መንፈስ በውስጤ አኑርልኝ። ከፊትህ አታርቀኝ፣ ቅዱስ መንፈስህንም ከእኔ አትውሰድብኝ። ከአዳኝነትህ የሚመነጨውን ደስታ መልሰህ ስጠኝ፣ እንድታዘዝህም ፈቃደኛ አድርገኝ።
አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት።
አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። እኔ መተላለፌን አውቃለሁ፣ ከቶ አልክድም ፊትህ፣ በደሌም ሁልጊዜ በፊትህ ነው። አንጻኝ በምሕረትህ እንድትምረኝ ብዬ መጣሁ። እጠበኝ ከበረዶ ይልቅ ነጭ እሆናለሁ። እጠበኝ ከበረዶ ይልቅ ነጭ እሆናለሁ። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። ለበደሌ ክርክር አላቀርብም፣ እኔ አልሟገትም። ልናዘዝ እንጂ ያልኩኝ ኃጢአተኛ ነኝ፣ ሌላ ምን ምርጫ አለኝ? ስለዚህ በሂሶጵ እርጨኝና እጠበኝ፣ ከበረዶ ይልቅ ነጭ ሆናለሁ። እጠበኝ፣ ከበረዶ ይልቅ ነጭ ሆናለሁ። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት። አቤቱ እንደ ቸርነትህ ብዛት እንደ ምሕረትህ ብዛት መተላለፌን ደምስሳት።
ጌታ ሆይ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ።
ቅዱስ መንፈስህ፣ ቅዱስ መንፈስህ ከኔ ላይ፣ ከኔ ላይ አትውሰድብኝ፣ ከኔ ላይ፣ ከኔ ላይ አትውሰድብኝ። ቅዱስ መንፈስህ፣ ታዲያ እኔ ማነኝ ይህን ታላቅ ስም ልጠራ? ታዲያ እኔ ማነኝ ፊትህ ለማቅረብ ምስጋና? ፊትህ መቆም ሞገስ ካገኘው ምስጋናን ምስጋና ምስጋናን ሰዋለው። ምስጋናን ምስጋና ምስጋናን ሰዋለው። ታዲያ እኔ ማነኝ ይህን ታላቅ ስም ልጠራ? ታዲያ እኔ ማነኝ ፊትህ ለማቅረብ ምስጋና? ፊትህ መቆም ምሕረት ካገኘው ምስጋናን ምስጋና ምስጋናን ሰዋለው። ምስጋናን ምስጋና ምስጋናን ሰዋለው። ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና።
እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁል ጊዜ አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይናገሩ።
ምሕረቱ ለዘላለም ነው። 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 ምሕረቱ ለዘላለም ነው።
ጌታ ፍቅር ሁላችሁንም ሰላም እላችኋለሁ ወገኖቼ፣ ቢንያም ነኝ። ከዚህ በመቀጠል ደግሞ የእግዚአብሔር ቃል እግዚአብሔርን ስለማወቅ የሚያስተምረንን አብረን እናያለን። ጌታ ለሁላችንም ማስተዋልን ይሰጠን ዘንድ ጸሎቴ ነው። እግዚአብሔር ይባርካችሁ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ክብር ሁሉ ለጌታ ይሁን። አሜን። እግዚአብሔር ይመስገን። እግዚአብሔርን ያውቁታል። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። ማቴዎስ 5:8። ያዩታል የሚለው የግሪኩ ቃል ያውቁታል ከሚለው ጋር የአንድ ቃል ስር ናቸው። ማወቅ ደግሞ የመረዳት ወይም የማስተዋል ግዛት ነው። በስጋ ዓይን ከማየትም ይለያል። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያውቁታልና። Blessed are the pure in heart, for they shall know God. መጽሐፍ እግዚአብሔርን ስለማወቅ ብዙ ጽፎልናል። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ምሳሌ 9 ቁጥር 10። በቀላሉ በመጽሐፍ ማስተዋል ማለት ቅዱሱን እግዚአብሔርን ማወቅ ማለት እንደሆነ አስረግጦ ያስተምረናል። መጽሐፍ እግዚአብሔርን የሚያውቅ ሕዝብ ምስጉን ነው ብሎ ሲያሞካሸው፣ በተቃራኒው እግዚአብሔርን የማያውቁትን ምናምንቴ ብሎ ይጠራቸዋል። ለዚህ ምሳሌ የሚሆነን የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበርና። አንደኛ ሳሙኤል ምዕራፍ 2 ቁጥር 12። ማስተዋል ያለብን ፍሬ ሐሳብ እግዚአብሔርን ማወቅ በራሱ ብርታትን ያበዛል። በዳንኤል 11:32 ነገር ግን አምላካቸውን የሚያውቁ ሕዝቦች ይበረታሉ። ይኸውላችሁ ብርታታችን ምን ላይ እንደተመሰረተ እርሱም በማወቅ ላይ ነው። ዓላማውን በማወቅ፣ ነገር ሁሉ በቁጥጥር ስር እንዳለ ማወቅ፣ ስለሱ አብዝቶ አብዝቶ ማወቅ። በዚህ ምክንያት ምንም ሁኔታዎች አያስፈሩንም፣ ብርታታችንም ይጨምራል። ነገር ግን በነገሮች ሁሉ ላይ የበላይ ልዑል እንደሆነ ዕውቅና በመስጠት አእምሮን ሁሉ የሚያልፈው ሰላሙ ውስጣችን ይጸናል። ሐዋርያው በኤፌሶን 1:19 ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ከማለቱ በፊት የጥበብና የመገለጥ መንፈሱ ደግሜ ላለው መንፈሱ የሚመጣው የክብርን አባት በማወቅ ነው ብሎ ጽፎልናል። የክብርን አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የመገለጥና የጥበብ መንፈሱ እንዲሰጣችሁ እጠይቃለሁ። አስተዋላችሁ? የጥበብና የመገለጡ መንፈሱ የሚመጣው ከየት ነው አለ? የክብርን አባት በማወቅ። ሃሌሉያ። ታውቁ ዘንድ። ለመሆኑ ታውቁ ዘንድ ብሎ የተጻፈልን ምንድን ነው? በእግዚአብሔር ልጅ ስም ለምታምኑ እናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። አንደኛ ዮሐንስ 5:13። እንዳስተዋልነው የዘላለም ሕይወት እንዳላችሁ ምን እንዳለን ዘንድ ታውቁ ዘንድ አለ። ይሄ የዘላለም ሕይወት ማለት ምን ማለት ነው? እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። በእርግጠኝነት የሁሉን የእውቀት ገጽታ ውበት ለማደን በአንዴ የማስተዋል ንቃታ መሳብ እንደማንችል የታወቀ ነው። እግዚአብሔር ግን እንደገለጸልን መጠን ማስተዋላችን እየሰፋ ሊሄድ ይችላል። መንፈሳዊ ነገር ከማስተዋላችን በላይ ግዙፍ ነውና ደረጃ በደረጃ እንዳስፈላጊነቱ ግን የታመነው እርሱ መንፈስ ቅዱስ ይገልጥልናል፣ ወደ እውነት ሁሉ ይመራናል። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ዮሐንስ 16 ቁጥር 13። እንደተረዳነው እውነት ሁሉ ወደ ማወቅ ሊያመጣን በሚፈቅድ በእርሱ ዘንድ የሚሰራ ልዕለ ተፈጥሮ የጸጋው ሥራ ነው። ታዲያ የዘላለም ሕይወት ማለት እርሱን ማወቅ ማለት ከሆነ ይህ የዘላለም የእግዚአብሔር ሕይወት ምንድን ነው? የእግዚአብሔር ሁለንተናዊ ይዞታ እግዚአብሔር ራሱ ነው። እግዚአብሔር ውስጥ ያለው ሁሉ ነገሩ እና በእግዚአብሔር ሕይወት ውስጥ እግዚአብሔር የሆነው ከማስተዋል በላይ የሆነው የሁለንተናው ክብር ተደብቆ ያለው በእግዚአብሔር ሕይወት ውስጥ ነው። የእግዚአብሔር ተፈጥሮ ይዞታው ያለው በእግዚአብሔር ሕይወት ነው። ጥበቡ፣ ዕውቀቱ፣ ፈቃዱ፣ ኃይሉ፣ ክብሩ ያለው በእግዚአብሔር ሕይወት ውስጥ ነው። እያንዳንዱ የተሰወረና የተገለጠ ማንነቱ የነፍሱ የመንፈሱ ክብር ነጸብራቅ ያለው በሕይወቱ ውስጥ ነው። እያንዳንዱ ነገር ከማይታየው ወደሚታየው ወደ ተግባር ከመገለጡ በፊት ክብሩ ያደረው በእግዚአብሔር ሕይወት ውስጥ ነው። ሕያውነቱ ያለው በሕይወት ውስጥ ነው። እግዚአብሔር ልዕለ ተፈጥሮ የሆነ ማንነት የያዘ ነው። ያም ማንነት በሕይወቱ ውስጥ ያድራል። እውነቱ ቢሆን፣ ቅድስናው ቢሆን፣ ብርሃንነቱ፣ ፍቅርነቱ፣ በምህረቱ ባለጠግነቱ ቢሆን፣ ሌሎቹም ክብሮቹ እንደ ፏፏቴ ፏ እያሉ ለፍጥረት የሚፈሱትና ከመልካምነቱ የሚያጠግቡት ምንጫቸው ከሕይወቱ ዘንድ ነው። መለኮታዊ ችሎታው፣ ኃይሉ፣ ተግባሩ የሚፈነጥቁት ከምንጫቸው ከእግዚአብሔር ሕይወት ነው። በክብርና በኃይል በግርማ የከበረ አምላክ የሆነበት ምክንያት በክብርና በኃይል በግርማ የከበረ ሕይወት ስላለው ነው። እንግዲህ ይህ ታላቅ የመንፈስ ሕይወት ደረጃ በደረጃ ወርሶን የልጁን መልክ ማለትም የክርስቶስን አእምሮ እስክንለብስ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ቃሉን ማስተዋል እንችላለን። እንግዲህ በሀገራችን አባባል ወፍ ቢንጫጫ ባይንጫጫ መንጋቱ አይቀር እንዲሉ ሰው ቢፈቅድ ባይፈቅድ በእግዚአብሔር ጊዜ ወደ ልጁ መልክ መለወጣችን አይቀሬ ነው። ታዲያ አምላኩን የሚያውቅ ሕዝብ እየበረታ እየበረታ የሚሄድ ከሆነ እንደ ወንድማችን ሐዋርያ ጳውሎስ እግዚአብሔርን የበለጠ ለማወቅ እንዘረጋለን። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያንን እኔም የራሴን ለማድረግ እጣጣራለሁ። ወንድሞች ሆይ እኔ እንደያዝኩት አድርጌ ለራሴ አልቆጥርም። ነገር ግን አንድ ነገር አደርጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ወዳለው እዘረጋለሁ። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 12 ከታናሹ እስከ ታላቁ ሁሉም ያውቁኛል። እንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም። ምክንያቱም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛል። ዕብራውያን 8:11። ሁላችንም ከታናሹ እስከ ታላቁ ስናውቀውና ወደ ፍጹም ህብረቱና አንድነቱ ስንመጣ ያን ጊዜ ቃሉ በሕይወታችን ፍጻሜ አገኘ ይባላል። ሕጉ ወይም ቃሉ በውጪ ከተቀመጠበት ትእዛዝነቱ ይቀራል። ሕጉ ራሱ የእግዚአብሔርን ፈቃድ የሚገልጽ ነው። ይህም ቃሉ ስንበላውና በውስጣችን ሲዋሃድ ከማንነታችን ጋር አንድ ሲሆን መንፈስና ሕይወት የሆነው ቃል ሥጋ ሲሆን ወይም በሌላ አማርኛ ቃሉ ሕይወታችን ሲሆን አሊያም ማንነታችን ሲሆን እንደ ጌታ ኢየሱስ ማሰብና መራመድ በፍጽምና እንጀምራለን። እርሱ ለቅጽበትም ሕጉ ላይ አመፅን ወይም ኃይለኝነትን አላሳየም። አባቱ የሚያደርገውን ብቻ ያደርግ ነበርና። ሌላው ለመሳካቱ ታላቅ ምስጢር አባቱ ሲያደርግ ካላየ ምንም ነገር አያደርግም ነበር። የሰው ዘር ሁሉ በዚያ ቦታ ላይ ሲያርፍ ሁሉም ያውቁኛል የሚለው ቃል ሙላትን ያገኛል። የእያንዳንዱ ሕይወት በሕግና በነቢያት በወንጌል በመልእክቶች ሁሉ የተጻፈው የእግዚአብሔር ቃል በሕይወቱ ሲንጸባረቅ ደግሞም ወደ ልጁ ኅብረት ከጠራን ከእግዚአብሔር ከተካፈልነው መለኮታዊ ባህሪ ለፍጥረቱ ሲገለጥ ያን ጊዜ እንደተጻፈልን ሆንን ማለት ነው። ድል ነሺዎች ሁሉ በሙላት ጸባያችን በጸባዩ እስኪወረስ፣ ባህሪያችን በባህሪው እስኪወረስ፣ ፈቃዳችን በፈቃዱ እስኪወረስ፣ ሕይወታችን በሕይወቱ እስኪወረስ ከክብር ወደ ክብር እየተለወጥን እርሱን እስክንመስል ኃይልን በሚሰጠን በእርሱ ልባችንን እንዳሰፋው መጠን በትእዛዙ መንገድ እንሮጣለን። ልቤን አስፍተህልኛልና በትእዛዝ መንገድ እሮጣለሁ። መዝሙር 19:32። ሃሌሉያ አሜን።
ለነባኦል ሰው የሚሰግደው ፊቱን የሚቧጭር የሚጨፍረው በሰዓት የሚመልስ እኔ የማመልከው የአብርሃም አምላክ ወዴት ሄዶ ነው? ወዴት ሄዶ ነው? ወዴት ሄዶ ነው? ኢየሱስ ወዴት ሄዶ ነው? ሃሌሉያ! ወዴት ሄዶ ነው? ወዴት ሄዶ ነው? ወዴት ሄዶ ነው እግዚአብሔር? ጌታ የገባው ሰው ቃሉን የተረዳ፣ ጌታን የገባው ሰው ቃሉን የተረዳ በባዶ ሲመለክ አይሆንም መንገዳ፣ አይሆንም መንገዳ፣ አይሆንም መንገዳ፣ አይሆንም መንገዳ።
አታበል፣ በኩራትም አትናገር፣ እግዚአብሔር አዋቂ ነውና።
ወንጌል ሬዲዮ። ሰላም ለእናንተ ይሁን አድማጮቻችን። በጌታችን በኢየሱስ ክርስቶስ በተገለጠው የእግዚአብሔር ፍጹም ፍቅር ሆነን ወደ ልጁ የፍቅር መንግስት በዚህ ዘመን የእምነትን መጠን አካፍሎ ለጠራችሁና ሊመጡ ባሉ ዘመናትም ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ለሚጠሩት ብሎም ፍርዱ በዓለም ሁሉ ሲገለጥ ጽድቅን ለሚያስተምራቸው ፍጥረታቱ ሁሉ ሰላም ይሁን እንላለን። ወንጌል ሬዲዮ። በመልካም ሥራ ሁሉ ፍሬን እያፈራን እግዚአብሔርን በማወቅ እንደግ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። ወንጌል ሬዲዮ.com።